ግብርና መር ኢኮኖሚን የምጣኔ ሀብቷ ምሰሶ አድርጋ የያዘችው ኢትዮጵያ ምንም እንኳን 85% የሚሆነው ዜጋ አርሶ አደር ቢሆንም የግብርናው አለመዘመንና ሀገሪቱ ያላትን የመሬት ሀብት በአግባቡ አለመጠቀሟ የዜጎችን ፍላጎት ለማሟላት ወደ ውጭ እንድታማትር አድርጓት ቆይቷል። የግብርናውን ዘርፍ ማዘመንና ምርትን ማሳደግ ላይ ባለፉት 3 ዓመታት በተሰራው ስራ ሀገሪቱ ስንዴን የውጭ ምንዛሬ የሚያስገኝ የግብርና ምርት ማድረጓ አይዘነጋም። ታዲያ ይህ በስንዴ የታየው መልካም ውጤት ዛሬ ኢትዮጵያ አይኗን ወደ ሩዝ ምርት እንድታዞርም እያደረጋት ይገኛል። በሀገሪቱ የተለያዩ ክልሎች የተጀመረው የሩዝ ምርትም አመርቂ ውጤት ማሳየቱን በጅማ ዞን የተገኙት ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
በጅማ ዞን ብቻ ሩዝ 8.2 ሚሊዮን ኩንታል ነው harvest የሚደረገው። የዛሬ 3 ዓመት ተኩል ሩዝ የሚባል አልነበረም። ሩዝ የሚባል ጅማ አያውቅም። ሩዝ ሶስተኛ ዓመታችን ነው። 8 ሚሊዮን ኩንታል ደርሷል። እና ሩዝ ላይ ደግሞ ያየሁት በጣም ተስፋ ሰጪ ነገር ጤፍ በሄክታር በጣም ውስን ምርት ነው ያለው፣ 10፣ 11፣ 12፣ 13 ከዚህ አያልፍም። ሩዝ ግን አንዳንድ ቦታ ላይ 80 ኩንታል አግኝተዋል፣ 70 ኩንታል አግኝተዋል፣ 65 ኩንታል አግኝተዋል። በ average ከ40 ያላነሰ ያገኛሉ።
አሁን ባለው አካሄድ ከቀጠለም ኢትዮጵያ በቀጣይ የሩዝ ምርቷንም ወደ ውጭ በመላክ የውጭ ምንዛሬ ተጠቃሚነቷን እንደምታሳድግም ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ጠቅሷል።
ዛሬ እዚህ የምናየው ሩዝ በእርግጠኝነት እንዳየነው ከሆነ በዚህ የአርብቶ አደር አካባቢ፣ በተለይ ደግሞ ሩዝ ተመጋቢ በሆነበት አካባቢና ማህበረሰብ፣ ዋቢ ሸበሌ የመሰለ በጣም በ gorge የሚፈስ ሳይሆን በሜዳ ላይ የሚሄድ ውሃ ያለበት አካባቢ እንደነዚህ አይነት ስራዎችን ማስጀመር ነገ ከነገ ወዲያ ለዚህ ለጎዴ ማህበረሰብ፣ ለሱማሌ ክልል ብቻ ሳይሆን ለጎረቤቶቻችን ለነ ሱማሌ፣ ለነ ጅቡቲ፣ ለነ ኬንያና ለሌሎችም ሩዝ ተመጋቢ አካባቢዎች ትልቅ ትሩፋት እና ትልቅ መስመር ውስጥ የገባ ስራ ስለሆነ በጣም ጥሩ ነገር ነው ያየነው። ይሄ የሩዝ ምርት ማምረቱ ብቻ ሳይሆን ከማምረቱ በተጨማሪ ያሉት እሴት ሰንሰለቶች በጣም ብዙ ናቸው። ለከብት ማድለብ እንዲሁም ለከብት መኖ መሆን የሚችል ነው። እዚህ አካባቢ ደግሞ አብዛኛውን የፍየል እና የሌሎች አርብቶ አደር አካባቢ ስለሆነ ለዚያ መጠቀም የምንችለው ነው።
ታዲያ ሀገሪቱ አሁን የያዘችው የግብርና ምርታማነትን የማሳደግ ግብ በዚሁ የሚቀጥል ከሆነ ኢትዮጵያ ዜጎቿን ከመመገብ አልፋ የግብርና ምርት ውጤቶቿን ለውጭ ገበያ በስፋት የምታቀርብበት ጊዜም ሩቅ አይሆንም።